እሺ ጽጌ እኔን አትረጂኝም? አንቺ እንኳን አትረጂኝም?
አይ no፣ ችግር የለም። ተወኝ ተወኝ ተወኝ
እኮ አንቺ እንኳን አትረጂኝም ወይ?
እረዳሃለሁ። ምን እንደሆነ ልንገርክ። I don't know፣ እኔ የማስብበት ነገር እና ሰው የሚተረጉመው ነገር የተለያየ ነው። ይህን ነገር ደግሞ በማየቴ በመስማቴ
አንዳንዴ ግን ከመፍረዳችን ቆም ብለን እንሰብ ወገን። የሰው ልጅ እንባ ዝም ብሎ ሲፈስ ጥሩ አይደለምና ግን ቆም አድርገን ለማሰብ እንሞክር። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በአጠቃላይ ሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ተረፍ ይበልኝ። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያን እንኳን አደረሳችሁ ለብርሃነ ጥምቀቱ አደረሳችሁ አደረሰን። የኦርቶዶክስ እምነት ተከታይ የሆናችሁ በድጋሚ እንኳን አደረሳችሁ። እግዚአብሔር ይመስገን ለዚህ ሰዓትና ለዚህ ቀን ያደረሰን አምላክ። ምንም ወገኖቻችን በመከራ በጭንቅ በስቃይ በጦርነት በረሃብ በችግር ቢሆኑም እግዚአብሔር ይመስገን። ምን ይባላል ሌላ? በድሮን እየተቃጠሉም ያሉት እግዚአብሔር ይመስገን። የሞቱትም ነፍስ ይማራቸው፣ ያሉትንም እግዚአብሔር ይጠብቃቸው። በህመም በስቃይ በራብ ለሆኑት ወገኖቻችንም እግዚአብሔር አምላክ ይጎብኝልን ነው የምለው። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ አብርሽና ጽጌ በ commentator ኦቹ እንግዲህ በጣም ስቅስቅ ብላ እያለቀሰች ትገኛለሽ። እንግዲህ እውነት ለመናገር የሰውን ልቦና አናቅም። አንድ ሰው አብሮ ስለሳቀ ስለተጫወተ ሌላ ነገር አደረገ ማለት አንችልም። Sister and brother መሆን ይቻላል እና አብዛኞቻችን ግን የምንተረጉመው ወደ ሌላ አስፈላጊ ወዳልሆነ ነገር ወዘተ ምናምን እናደርገዋለን። ግን በዚህን ሰዓት የሰው ልጅ እንባ በዛ comment ሲያለቅሱ ምን እንደሚሰማቸው ማወቅ ይሄ ቀላል ነውና እባካችሁ ወገን ያልሆነ ነገር comment አንጻፍ፣ አንሳደብ፣ አንናገር። ለመታገስና ለመረጋጋት እንሞክር አድማጭ ተመልካቾች ማለት ነው። አብርሽ እንግዲህ እኔና ሩታ በመሀላችን ክፍተት ገብቷል፣ የተራራቅን እየመሰለን ነው እያለን ያለ እውነታው በትክክል ነገሮችን በአጭር መቋጨት ነው የሚያስፈልገው እንጂ ማንጓተቱ ጥሩ አይደለም። ምክንያቱም በመሀል ክፍተት ላይ ሌላ ነገር ይገባል ማለት ነው። እውነት ለመናገር ካየሁትና ከተረዳሁት አንፃር እንግዲህ 100% ጥፋተኛዋ ሩታ ናት። ምክንያቱም የነዛን ለቃቃሚ ወሬ ሰምታ ዝም ብላ ህይወቷን ከምትበጣበጥ ከሰማሽን በኋላ የሆነ ያልሆነ ቪዲዮ ብታይም አብርሽ ነገር እንዴት ነው እንዲህ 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 ነው ይባላል። ምንድን ነው case ኡ? ምን አላችሁ ጽጌ ምን አለሽ በካሜራ ጀርባ? የሰው ልጅ በመነጋገር ይፈታል። ሰው በመነጋገር እንመን። ያልሆነ አጉል ቦታ ከምንገባ ተነጋግረን እስኪ እንመንበት። በንግግር እኮ ነገሮቹ ይፈታሉ እና ዘለን ለውሳኔ ባንቸኩል፣ ዘለን ለነገር ባንቸኩል እና እንደውም ትናንትና እያየሁ ነበርና ለሩታ የጻፉላት ግጥም ተው ሴት ናችሁ እንኳን ሆዷ ከሞላ ለማልቀስ እንዲህ ነው ወዘተ ምናምን እያላችሁ የምትገጥሚው ልጅ ግን አረብ ሀገር ነው ያለሽው አቅሻለሁ። ስደት ዓለም ላይ ግን በጣም ብልግና ነው የሰራሽው። አንቺስ ለወንድ ስትንፎቃፎቂ ቢኒን አፍቅሬ እያልሽ ስትንፎቃፎቂ የነበረ አታስመስይ፣ አስመሳይ። ሩታስ የሰው ባል አይደለም የቀማሽው። በግልጽ ጠየቀሽው። ተጣልቷ ጓደኛው ጋር ነበረ። በቃ አፈቀረሽው፣ ወደደሽው። ቤተሰብ አይሆንም ሲላት ፍቅር እውር ነው ወጣሽ። አንቺ በግዳ ከትዳር መሀል ቢኒ የኔ ካልሆነ እንደዚህ ካልሆነ እንዲህ እንዲህ እያልሽ ስትንፎቃፎቂያ የነበረ ታንቄ ልሙት እንዲህ ሊሆን እያልሽ ይህን 300,000 ብር ልላክልህ፣ 200,000 ብር ልላክልህ እያልሽ።